ንግግርን ጥሩ አድርጎ ለመግለጥ እጅግ ቢያንስ አንድ ባለቤትና አንድ ግስ በአረፍተ ነገሩ ውስጥ እንዲኖሩበት ያስፈልጋል። ግስ ማለት ገስጋሽ ወይም ባለ ብዙ ጓዝና ባለ ብዙ ሰራዊት ማለት ነው። የግስ አይነቶች። የግስ አይነቶች፦ ሀ ተሻጋሪ ግስ፣ ለ የማይሻገር ግስ፣ ሐመሩ ሐ ረዳት ግስ ናቸው። እነርሱ ደግሞ በአምዶች ይዘረዘራሉ። የሚከተለውን ሰንጠረዥ እንመልከት። የግስ አይነቶች፦ ተሻጋሪ ግስ፣ የማይሻገር ግስ፣ ነባር ግስ፣ አድራጊ አምድ፣ አስደራጊ አምድ፣ አደራራጊ አምድ፣ የማይሻገር ግስ፣ ተደራጊ አምድ፣ ተደራራጊ አምድ። እነሆ ከዚህ በላይ በተጻፈው ሰንጠረዥ እንደምናየው የግስ አምዶች አምስት ናቸው። ከእነርሱም መካከል አድራጊ አምድ ብዙ ጊዜ ድርብ ይዞ ይገኛል። የቀሩት አምዶች ግን ድርብ ይዘው የሚገኙት አንዳንድ ጊዜ ብቻ ነው። ድርብ አምድ ለዋናው ተጨማሪ ሆኖ ይነገራል እንጂ ለራሱ የተለየ መደብ የለውም። ተሻጋሪ ግስ በግሱ ቃል የሚገለጠው ድርጊት በአድራጊው ላይ ብቻ ሳይወሰን ወደ ሌላም የሚያልፍ ሲሆን ያ ግስ ተሻጋሪ ይባላል። ጠባዩም ገቢር ነው። ከአምዶች መካከል አድራጊ አምድ ለሌሎቹ አምዶች መነሻና መቋቋሚያ ስለሆነ ርዕሰ አዕማድ የሚል ተጨማሪ ስም ያገኛል። ትርጓሜውም የአምዶች ማለት ነው። አድራጊ፣ አስደራጊ፣ አደራራጊ አምዶች እንዴት እንደሆኑ በሚከተለው እናሳያለን። አድራጊ አምድ፣ አስደራጊ አምድ፦ ገደለ፣ ገዳደለ፣ አስገደለ፣ ፈለገ፣ ፈላለገ፣ አስፈለገ፣ ከፈለ፣ ከፋፈለ፣ አስከፈለ፣ ለበሰ፣ ለባበሰ፣ አስለበሰ፣ ጻፈ፣ ጻጻፈ፣ አጻፈ፣ አወቀ፣ አሳወቀ፣ ተወ፣ አስተወ፣ ያዘ፣ አስያዘ፣ አደረገ፣ አስደረገ፣